በአዲስ አበባ ከተማ የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ በአዲስ አበባ ከተማ ወረዳ 7 ልዩ ቦታው ቀበሌ 32 ተብሎ በሚጠራው አካባቢ በሚገኙ አልጋ ቤቶች ላይ ድንገተኛ አደረኩ ባለው ፍተሻ አራት ክላሽንኮቭ መሳሪያ እና 298 ጥይቶችን መያዙን አስታወቀ። የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ ኮማንደር ማርቆስ ታደሰ ኦፕሬሽኑ የከተማዋን ሰላምና ጸጥታ ለማስጠበቅ የሚደረገው ጥረት አካል መሆኑን ገልጸው፣ የመዲናዋን ሰላምና ጸጥታ አስተማማኝ ለማድረግ አጠራጣሪ ጉዳዮች ባጋጠሙበት ወቅት ጭምር ድንገተኛ እና የተጠና ፍተሻ እንደሚደረግ ገልጸዋል። የጦር መሳሪያዎቹ መኝታ ቤቶቹን በሚያከራዩ ቤቶች ውስጥ የተያዙ ሲሆን፣ እነዚህ ቤቶች ከፍተኛ የሰዎች እንቅስቃሴ ያለባቸውና ውስን ቁጥጥር የሚደረግባቸው መሆናቸውን የከተማዋ ፖሊስ ጨምሮ ገልጿል። ፖሊስ የድርጊቱ ተሳታፊ ነበሩ ያላቸውን ሶስት ግለሰቦችን ይዞ በምርመራ ላይ እንደሆነም ጨምሮ ገልጿል። ሌሎች ተጨማሪ መመሪያዎችንና መረጃዎችን በማሰባሰብ በሕግ አግባብ ለማስጠየቅ እንደሚሰራም ኮማንደር ማርቆስ ተናግረዋል። የፌዴራል ፖሊስ ይህን ያስታወቀው በቀጣይ 3 ወራት አሁን እየተካሄደ የሚገኘውን ጨምሮ ሌሎች ዓለም አቀፋዊና አህጉራዊ ሁነቶች በኢትዮጵያ መካሄዳቸውን ተከትሎ ደህንነቱ የተጠበቀ ከተማ እንዳለ ለማሳየት የሚደረግ ጥረት እንደሆነም ተናግረዋል።